ሰላም ውድ የሳይክ አዲስ ቤተሰቦች፣ እንደምን አላችሁ? ውድ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው አንድ አጭር ታሪክ ነው። ከነዚህም ድንቅ ታሪኮች መካከል በመሳፍንት ተፈራ የተጻፈውን ሁሉም የእጁን ያገኛል የሚል ታሪክ ነው። አብራችሁን ቆዩ። ቻናላችንን like፣ share፣ subscribe አድርጉ። አንዲት እናት ሁልጊዜም ዳቦ ስትጋግር የዳቦ ቁጥር ለቤተሰቡ ሁሉ አዳርሶ አንድ ተጨማሪ እንዲተርፍ አድርጋ ነበር። እናም አንዱን ትርፍ ዳቦ በቤታቸው አቅራቢያ የሚያልፍ የተራበ ሰው እንዲወስደው በሚል በዳንቴል ጠቅልላ በር ላይ ታስቀምጠዋለች። አንድ ጀርባ የጎበጠ ሰውም ዘወትር እየሄደ ዳቦውን ወስዶ ይበላ ነበር። ለብዙ ወራት ያቺ ሴት ዳቦ ማስቀመጧን ሰውየውም ወስዶ መብላቱን ቀጠሉ። የሚገርመው ነገር ያ ዳቦን የሚወስደው ሰው አንድም ቀን ምስጋና አቅርቦላት ስለማያውቅ ሴትየዋ ትበሳጭ ጀመር። ይባስ ብሎ ሰውየው በማመስገን ፋንታ ሁሉም የእጁን ያገኛል ማለትን ያዘወትር ነበር። ይህን ሲል ሴትየዋ ምን አባቱ ለማለት ፈልጎ ነው እያለች በመበሳጨቷ ይሄ ውለታ ቢስ ማመስገን ሲገባው ጭራሽ እጇን ይስጣት እያለ ያሟርትብኛል፣ ቆይ ልኩም ባላሳየው እያለች ያች እናት ትዝት ጀመር። በንዴት ስሜት ውስጥ ሆናም በቀጣዩ ቀን ዳቦውን ስታስቀምጥ በውስጡ መርዝ ልትነሰንስበት ትወስናለች። እንዳይነጋ የለም ቀጣዩ ማለዳ ሲመጣ የጋገረችው አንደኛው ዳቦ ውስጥ መርዝ አድርጋበት ልታስቀምጥ ስትል እጇ መንቀጥቀጥ ጀመረ። ራስዋን እንደምንም ልታደፋፍር ብትታገልም አልቻለችም። ከዚያም ምን ማድረጌ ነው እያለች ለጥቂት ደቂቃዎች ራሷን ወቀሰች። ወዲያው ከጋገረቻቸው ዳቦዎች መካከል የራሷን ፋንታ አንስታ እንደተለመደው በዳንቴል አድርጋ በሩ ላይ ያስቀመጠችው። መርዝ ተደርጎበት የነበረውን ዳቦም ማንም እንዳይደርስበት ብላ ወስዳ ሽንት ቤት ከተተችው። የዚያን ዕለት የገዛ ቁርሷን ለዚያ ተመጽዋች ስላበረከተች ጾሟን መዋል ግድ ሆኖባት ነበር። እንደዚያው ባዶ ሆዷን እንዳለች ልክ ዘወትር እንደምታደርገው ጸሎት ቤቷ ገብታ ለወንድ ልጇ ጸሎት አደረገች። ልጇ ወደ ጦር ግንባር ከዘመተ ረጅም ዓመትን አስቆጥሯል። ፈጣሪ ልጇን በሕይወት ይመልስላትም ዘንድ የእናት አንጀቷ ስፍስፍ እስኪል እየጸለየች ነበር። የዚያን ዕለት ማታ ያለ ወትሮ የቤቱ በር ማንኳኳት ጀመረ። በሩ ሲንኳኳ ግር እየተሰኘች ሄዳ ስትከፍተው ጦር ሜዳ የሄደው ልጇ በሩ ላይ ቆሟል። ስታየው በጣም ተደሰተች፣ ደነገጠችም። እልልታውንም አቀለጠችው። ትከሻው ላይ ተጠምጥማ ደስታ እያነባች አገላብጣ ስትስመው ቆየች። ልጇ በጣም ከስቶ ነበር። የጉንጮቹ አጥንት ፈጦ ሰውነቱ መንምኖ ሲታይ ምግብ ከቀመሰ ወር ያለፈው ይመስል ነበር። ቤት ገብቶ ራት ከተበላ በኋላ ስላሳለፈው ታሪክ ለእናቱ ተረከላት። በትረካው መሃል እንዲህ አለ። መቼም ተአምር ነው። ወደዚህ ከተማ በእግሬ እየመጣሁ ሳለ መንገድ ላይ አቅም አንሶኝ ወድቄ ነበር። ቦታው ምናልባት ከ6 እና 7 ኪሎ ሜትር ቢርቅ ነው። አቅሜን ስገምተው እዚህ ቤት የሚያደርሰኝ መስሎኝ ነበር። ነገር ግን ጥቂት ሲቀረኝ ረሃብ አዝለፍልፎ ጣለኝ። እናም ከጦርነት ተርፌ በረሃብ ስለመሞት እርግጠኛ ወደ መሆን ደረጃ ስሸጋገር በድንገት አንድ አልፎ ሂያጅ ደረሰልኝ። ጀርባው ላይ ጎበጥ ያለ ደግ ሰው ዳቦ ይዞ መጥቶ ሲያበላኝ ነፍሴ መለስ አለችልኝ። ታዲያ ዳቦውን ሲሰጠኝ ምን እንዳለኝ ታውቂያለሽ? እናት እንባዋ በጉንጮቿ ኮለል ብሎ እየፈሰሱ ምን አለህ ልጄ? እኔ ምን አውቃለሁ፣ አንተው ንገረኝ አለች። ልጁም እንዲህ ሲል መለሰ። በየቀኑ አንድ ዳቦ እየበላሁ ነው የሚኖረው። አሁን እንደምታየው እጄ ላይ አንድ ዳቦ ነው ያለው። ግድ የለም ለዛሬ እኔ ሳልበላ ልቅር፣ ጦሜን አድራለሁ። ከኔ የበለጠ ይሄ ዳቦ ላንተ ያስፈልግሃል አለና ቅንጣት ታክል ቅር ሳይለው ሰጠኝ። ይሄው እኔም በሱ ደግነት ከሞት ዳንኩ፣ የእናቴንም ዓይን ለማየት በቃሁ። ይህን ሲናገር እናት እንባዋን ፍጹም መቆጣጠር አቃታት። ያ ሰው ሁሉም የእጁን ያገኘዋል ሲል የተናገረው አሁን ገባት። ይህኔ በንዴት ዳቦ ላይ መርዙን እንዳደረገችበት ቢሆን ኖሮ የገዛ ልጇን በመርዝ ገድላው ነበር። እሷ ጾሟን ውላ ለሰውየው ዳቦ በማስቀመጧ ምክንያት ያስቀመጠችው ዳቦ ምንም ሳይሸረፍ ሄዶ የልጇን ሕይወት ታደገ። አንዳንዴ ክፋት ስንሰራ በየት ዞሮ ወደ እኛ እንደሚመጣ አናውቅም። ቀጥታ እኛም ባይነካንም ልጆቻችንና በምንወዳቸው ሰዎች በኩል ሂሳብ እንድናወራርድ ያደርገናል። በተቃራኒው ደግ ስንሰራ ደግሞ ለጊዜው የአእምሮ እርካታ ብቻ የሚያስገኝልን ይመስለናል። ነገር ግን እሱም ተዟዙሮ ከብዙ አደጋ ከብዙ መዓት ሊያወጣን ይችላል። ወገኔ፣ ወዳጄ፣ ሐሰት እንዳይመስልህ የእውነትም ደግነት ይከፍላል። ፈጽሞ እንዳትጠራጠር።